ሰላም ጤና ይስጥልኝ ውድ የኢዷ ቤተሰቦች፣ እንዴት ናችሁ? ይህ በሰሊሆም ድምፅ ዩቲዩብ ቻናል ወደ እናንተ የሚቀርብላችሁ ፕሮግራማችን ነው። ፕሮግራማችን ላይ ደግሞ በቤተ ክርስቲያን ታሪክና በአገልጋዮች አስተማሪ በሆነ ግለ ታሪካቸው ዙሪያ ላይ እንዲሁም ደግሞ ወቅታዊ ጉዳዮችን ወደ እናንተ ይዘን የምንቀርብበት ፕሮግራማችን ነው። እንግዲህ ፕሮግራማችን እንዲደርሳችሁ ሲሎአም ቮይስ ዩቲዩብ ቻናል የሚለውን like፣ subscribe እና share በማድረግ ቤተሰብ ይሁኑ። በዛሬው ዕለት በዜማ ለክርስቶስ የአምልኮ ህብረት ውስጥ የምናውቀው ወንድማችን ናቲ ወይም ናትናኤል ወልደአብ አለ ጊዜ በሚል ቆንጆ መጽሐፍ አዘጋጅቶልናል። ያንን መጽሐፍ በተመለከተ ደግሞ ጥያቄዎቻችን ይዘን እሱ ጋር መጥተናል። አብራችሁ ናቲ፣ እንዴት ነህ?
ጆናዬ ደህና ነህ?
እንዴት ነው?
Good to see you.
ሁሉ መልካም?
ሁሉ መልካም።
እንግዲህ ደስ ብሎኛል ዛሬ አንተን ስላገኘው። የመጽሐፉ ምርቃት ቀንም ነበርኩኝ። የዛኔ ነው በአካል ለመጀመሪያ ጊዜ የተዋወቅኩህና በዝማሬዎችህ እኔ በግሌ ብዙ ተባርኬያለሁ። በጣም የምወዳቸው ዝማሬዎች አሉ እና ደግሞ እግዚአብሔር ረድቶክ ደግሞ አሁን ደግሞ አለ ጊዜ በሚል ርዕስ ቆንጆ መጽሐፍ ጽፈህልናል። በግል ታሪክ ዙሪያ ላይ ነው። በጣም አስተማሪ የሆነ መጽሐፍ ነው እና እኔ አንብቤዋለሁ፣ ወድጄዋለሁ እና ደግሞ ብዙ ወጣቶች ይሄ መጽሐፍ ሊደርሳቸው ይገባል ብዬ ስላመንኩኝም ነው ይሄንን ፕሮግራም ለመስራት ወደ አንተ የመጣሁትኝ እና ፈቃደኛ ሆነህ ይሄንን ፕሮግራም እንድናዘጋጅ ስለረዳህን በጣም አመሰግናለሁ።
እኔም አመሰግናለሁ። እኔ interview ልታደርገኝ መጽሐፌን አንብበህ ደስ ብሎ ስለመጣ።
Thank you ናቲ። አለ ጊዜ ለምን ተባለ መጽሐፍ?
አለ ጊዜ እንግዲህ of course ጊዜ አለ፣ ለሁሉም ጊዜ አለው ነው። ህይወት ላይ ለሚፈጠር ለማንኛውም ነገር ጊዜ አለው እና ይሄ ልጅ በዚህ መጽሐፍ ላይ ያለው ልጅ እኔ ነኝ by the way። እና ያንን ህይወት ለመኖር ጊዜ ከነበረው አሁን ደግሞ ይሄንኛውን ህይወት ደግሞ ለመኖር ከዛው ወጥቶ ከዛ አይነት ሁኔታ ውስጥ አልፎ ደግሞ ይሄንኛውን ጊዜ ደግሞ ለመኖር ጊዜ አለው። So ይሄ ልጅ በዚህ አይነት ሁኔታ ጊዜ ካለው ሌሎችም በዚህ አይነት ሁኔታ ውስጥ ያሉ ሰዎች ለእነሱም የሚሆን ጊዜ አለ የሚል more ሌሎችን ለማበረታታት የተጻፈ መጽሐፍ ነው ስለሆነ ነው አለ ጊዜ ያልነው።
ብዙ የፕሮግራሙ መጽሐፉ ምርቃት ጊዜም ጋሽ ንጉሴ ነበሩና እያነሱ ነበር። እንደውም በዚህ በርዕሱ ዙሪያ ላይ እንደው የፍቅሮች ሽሚያ ብትለው ብዬ ስሞግተው ነበረ እያሉ ነበርና እኔም መጽሐፉን ካነበብኩት በኋላ በአብዛኛው ያየሁትኝ ፍቅር ነው። አንደኛ የናቲ በመጽሐፉ ራሱን የገለጠበት በጣም ግልጽነቱ ምናልባት በእኛ በኢትዮጵያውያን ባህል ብዙም የተለመደ አይደለም። በተለይ ደግሞ አገልጋይ ተኮኖ ማለት ነው። የማህበረሰባችንም አንዳንድ የአስተሳሰብ ቅኝቶቻችንም ትንሽ ደከምም ያለ ስለሆነ ሰው እንዲህ ያለውን ያለፈበትን ታሪኩን በዚህ ልክ በግልጽ ሲናገር ከዛ በኋላ ደግሞ ከማህበረሰቡ የሚመጣው feedback ትንሽ አስቸጋሪም ስለሚሆን ባለፈ ታሪኩ label የመደረግ አይነት ነገር ስላለ በጣም ግልጽነቱን ሳየው በቃ ናቲ ያለውን ፍቅር ከዛ በኋላ ላሉ ወጣቶች ያለውን ፍቅር አየሁ። እንደገና የእግዚአብሔርን ፍቅር አየሁ። የነበረበት የፍቅርን ህይወት የሚያነሳበትም ታሪክም አለ እና ከነዚህ ሁሉ አይቼ እውነትም ጋሽ ንጉሴ ያሉት የዛን ቀን ለካ ልክ ሳይሆን አይቀርም ይሄ ነገር ብዬ እያሰብኩ ነበር እና ከዛ አንጻር እንደው እሱ አልበለጠብህም አልሞገተም ይሄ ሀሳብ?
በጣም ሞግቶኛል። ግን ምንድን ነው ከአንተ እኩል ነው የሰማሁት እሱን ርዕስ ማለት ነው። በእርግጥ ጋሽ ንጉሴ መጽሐፌን እንዲያነቡልኝ ሰጥቻቸዋለሁ ቀደም አድርጌ። ገና process ላይ ያለውንም edit የተደረገውንም አይተውታልና ርዕስ የመፈለግ ስልጣን ነበራቸው እና ግን I think አልመጣላቸውም መሰለኝ በዛ time እና finally እኔም ራሱ ስሰማው ወይኔ ይሄ ነበር መሆን የነበረበት ብያለሁ። ግን አልፎ ከታተመ በኋላ የመጣ ሀሳብ ስለሆነ እንጂ በእውነት ለማውራት የፍቅሮች ሽሚያ ነው እዛ ውስጥም ያለው። ራስህን ትወዳለህ፣ ሱስህን ትወዳለህ፣ እግዚአብሔርን ትወዳለህ፣ ሴቶች ትወዳለህ፣ ሙዚቃ ትወዳለህ፣ ብዙ ነገር እና እነሱ ደግሞ በተራቸው አንተን ይወዱሃል። ስለዚህ አዎ።
በመጽሐፍን ሳነበው በጣም ከግልጸኝነቱ ባሻገር የምታነሳቸው ሀሳቦች እንዲሁ በቀላሉ የሚታለፉ አይነት ሀሳቦች አይደሉም እና ገና ክፍሉን ስንጀምረው ገጽ 14 ላይ ከዛ በፊት ስለ ጊዜ ጉልበት ታነሳለህ። በተለይም አሁን መጽሐፍ ርዕሱ አለ ጊዜ ከመሆኑም አንጻር ስለ ጊዜ በጣም ብዙ ትሞግተን ትሞግተን የጊዜን ኃያልነት ትነግረንና ከዛ ደግሞ የእግዚአብሔርን የፍቅሩን የባህሪውን ደግሞ ጉልበቱን ደግሞ ትነግረናለህ። ከዛ አንድ በጣም ያስቀመጥካት አረፍተ ነገር አለች። ሁሉን ካሸነፈው ከጊዜ ጉልበት ይልቅ የጊዜ ፈጣሪን የእግዚአብሔርን ኃይል ውበትና ፍቅር በእኔ ውድቀትና መነሳት ጎልቶ ይታይ ዘንድ ጥማቴ ነው አልክ። ሁለቱም ጉልበታሞች ያወዳደርክበት አተያይ ምን ይመስላል? እንዴት ነው በአንተ ህይወት ውስጥ የሁለቱን ጉልበታሞች ስታየው አንተ የተረዳኸው ምንድን ነው?
ያው ጊዜ በጣም ጉልበታም ነው። በጣም ጉልበታም ነው እና ጊዜ ለምሳሌ ህይወትን የመንጠቅ አቅም አለው። Which is ትላንትና ቻው ብለህ የተሸኘውን ሰውዬ በንጋታው ተደውሎ እንትና ሞቷልና ናና ቅበረው ይባላል። ምንድነው ከዚህኛው ወደዛኛው የወሰደው ጊዜ ነው። እዚህኛው ላይ በህይወት ነበር፣ እዚህ ላይ ሞቷል። Okay፣ እዚህ ላይ የሌሉ ሰዎች አሉ። ለምሳሌ አሁን በዚህ ጊዜ የሌሉ ሰዎች ከሆኑ ጊዜያት በኋላ ይመጣሉ፣ እዚህ ምድር ላይ ይወለዳሉ። So የሆነ ያልነበረ being አሁን መጥቶ ደግሞ ተወልዶ እንኳን ማርያም ማረችሽ ለማለት ደግሞ እንሰበሰባለን። በጣም በዚህ ያህል level ጊዜ ጉልበታም ነው እና ማንም ሊያስቆመው አይችልም፣ ተው ሊለው አይችልም፣ ሊያርመው አይችልም። መንግስታት ሊገዙት አልቻሉም። በጣም ብዙ powerful የዚህ ምድር አስተዳዳሪዎች ነበሩ፣ ንጉሶች ነበሩ። ጊዜ ወስዷቸዋል። ማለት ጊዜን አስቁመው ስልጣናቸውን ዝናቸውን ሊያጸኑት አልቻሉም።
Yes.
ጊዜ መጥቶ በቃችሁ ሲላቸው ሄደዋል። አሁን ደግሞ ሌሎች መጥተዋል። ብዙ ረጅም ዓመት እንኖራለን ብለው ያሰቡ ሰዎች በአጭር ዓመት ተቀጭተዋል። እና ይህን ያህል ጊዜ ጉልበታም ነው። ግን ደግሞ በዚህ በጊዜ ውስጥ እኔን impress ያደረገኝና more እንዲጎላልኝ የፈለግኩት የእግዚአብሔር ፍቅር። እግዚአብሔር የጊዜ ማኔጀር ነው። ጊዜን መግዛት የሚችለው ኃይል ያለው እግዚአብሔር ነው። በጊዜ ውስጥ ነገሮችን የሰራበት አሰራር ግን impress አደረገኝ። ስለ ጊዜ ለማውራት ሳይሆን ስለ ራሱ በጊዜ ውስጥ ያለውን የእግዚአብሔርን ፍቅር። ለምን ይሄ ልጅ እኮ የሆነ ነገር ፈልጎ የሆነ ጊዜ ሄዷል። የሆነ ጊዜ እኮ ከድቶታል። አንዳንዴ እያወቀ አንዳንዴ ሳያውቅ ነው ይሄ ልጅ ያጠፋው። ገብቷል። አንዳንዴ ከማወቅ እጥረት ሊሆን ይችላል። አንዳንዴ ደግሞ ከእውቀትም ብዛት ሊሆን ይችላል። Okay፣ በዚህ ሁሉ ውስጥ ግን ይሄ ልጅ second chance ቢሰጠው ጥሩ ነው፣ ቢያንስ እኔን ይወቅ፣ ከዛ ደግሞ ቸርነት ላርግለት ብሎ እግዚአብሔር እነዛን ሁሉ በጊዜያት ውስጥ የተፈጠሩትን mistake ኦች በምህረት በማለፍ ለዚህ ልጅ second chance መስጠቱ more በጣም impress ያደርጋል። እና እሱኛውን part አይተው ሰዎች ደስ ቢላቸው ነው እንጂ ምኞቴ ያው የጊዜን እንትኑን ብቻ እንዲያዩልኝ አይደለም የፈለግኩት።
ያ በጊዜ ጉልበት ውስጥ ያለውን ደግሞ ይሄ የእግዚአብሔርን የፍቅሩን ኃያልነቱን ለማሳየት ማለት ነው። ልጅ ናቲ ለምን ተባልክ? ማን ያወጣልህ?
ራሴ እንዳልልክ መጽሐፍ ቅዱስ ነው። ራሴን name አረኩኝ እንጂ እዛ category ውስጥ መጽሐፍ ቅዱስ ላይ ብዙ category ዎች አሉ እና ይሄኛው ግን በዮሐንስ ወንጌል ምዕራፍ 1 ላይ ከ11 ጀምሮ ያለው part ላይ የገዛ ወገኖቹ ግን አልተቀበሉትም፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸዋል። እና በብሉይ ኪዳን ዘመን ቢሆን ሕዝብ የሚባለው እስራኤል ነው፣ አይሁድ ናቸው ህዝቡ። አሁን ግን በአዲስ ኪዳን ዓለም ሁሉ ማንኛውም ሰው ማለት ነው በኢየሱስ ክርስቶስ ቢያምን ቢቀበለው የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ የሚለው ቃል ግን ራሱ ኢየሱስ ክርስቶስ አለ። የኢየሱስ ክርስቶስ የእግዚአብሔር ልጅነት አለ። እሱ የበኩር ልጅ ነው።
ወይም ደግሞ እኛን ልጅ የማድረጊያውን ምንድነው መስዋዕት ሁሉ የከፈለው እሱ ነው።
Yeah.
እኔ በራሴ አይደለም የሆንኩት፣ እኔ ልጅ የሆንኩት ግን በራሱ በኢየሱስ ነው። ስለዚህ ይሄኛውን ሳየው በቃ ተመቸኝና እንዴ ካሁን በኋላማ ሌላ መጠሪያ አልፈልግም ብዬ ሁሌ ያው እንትን እንደሆነ እፈልጋለሁ።
Remind እንዲያደርገ
በዚህ ጉዳይ ሰዎችም ብዙ ጊዜ ይጠይቁኛል። ሲጠይቁኝ ለምን ልጅ ሲሉኝ ቀጥታ ወደ ወንጌል ስለሚገባልኝ ሀሳቡ ይመቸኛል። ለወንጌልም እንደ tool አድርጌ ነው የምጠቀመው ስሜን።
ብዙ ጊዜ አንዳንድ ሙዚቀኞችም ወይ እዚህ የሙዚቃው circle አካባቢ ያሉ በተለይ በክርስቶስ ያልሆኑ አንዳንድ ሰዎች ይህቺ ተቀጽላ ስም ይሰጣሉ። ልጅ እንደዚህ፣ ልጅ እንደዚህ፣ ከዛም ጋር ተያይዞም ይሆናል ምናልባት አንዳንድ ሰዎች ጥያቄ የሚፈጥርባቸው ብዬ አስባለሁ። ግን ለአንተም ይሄ መንፈሳዊ ትርጉም መኖሩ በጣም ጥሩ ነው።
ያ ሁሉም ሰው source ኡን respect ያደርጋል። አሁን አንዳንድ ሰዎች በእናታቸው መጠራት ይፈልጋሉ። አሪፍ ነው። ለምን? ለእናታቸው ካላቸው ጥልቅ respect ነው። እንትና የእናቱ ልጅ የሚል አይቻለሁ ለምሳሌ።
Yeah.
እና ድሮ ድሮ ደግሞ ነገስታትም ይጠሩበት ነበር። Source ኣቸውን ነው ሁሉ የሚያወሩት። እኔም I have source ገብቷል። ልጅ ካለ አባት አለ። አባት ማነው ላይ ነው ጨዋታው።
Yeah.
ስለዚህ ስለ አባቴ ስናገር በዚህ መልክ እናገርና ማለት ነው ሰዎችን ያው ወደዚህ አባት እናንተም ልጅ የመሆን chance አላችሁ ኑ ምናምን የሚለውን ጥሪ same time ትጠራለህ። መንገዱ ያው ኢየሱስ ክርስቶስ ነው። So ራሱ ነው መስዋዕቱንም የከፈለልን እሱ ነው። ዋናው ወደዚህ ምድር የመምጣቱም አላማ የአባቱን ደስታ ለማሳየት ነበር። አንዱ ዘር ሞቶ ደግሞ በጣም ብዙ ልጆች ምድር ላይ እንዲኖሩት አባት ኢየሱስ ክርስቶስ ያንን አረገ። እና ልጅነት ውስጥ ያለው ሌላው ደግሞ ደስ የሚለው ነገር የምህረት ባለዕድል ነው ልጅ። Okay፣ አንተ ልጅ ወልደህ ማለት ነው የፈለገ ነገር ቢያደርግ ተምሮ እንዲመለስ ከዛ ሌላኛውን ህይወት እንዲኖር ታደርገዋለህ እንጂ ባጠፋ ቁጥር አታባርረውም።
Yes. Yeah.
ግን ሰራተኛ ብትቀጥር የመጀመሪያ ጊዜ ሲያባክን ትጭረዋለህ። ምናልባት ጥሩ ሰው ከሆንክ አንድ እድል ትሰጠዋለህ።
Yeah.
ሁለተኛ ደግሞ ስትቀጥረው ራሱ ተያዥ ትፈልጋለህ። ሌላ የእሱን አባት ትፈልጋለህ። You see process ኡን። የእግዚአብሔር ልጅ ግን ስትሆን እግዚአብሔር አንተን ለማዳን ሌላ መንገድ ውስጥ መሄድ አይፈልግም። አንተን ያስተምርሃል፣ ያሳድግሃል። ልጅ ያድጋል። ለምሳሌ ልጅ በቃ የሆነ ፍጹም አይሆንም።
Yeah.
ከዛ ያድጋል፣ process ውስጥ ያልፋል፣ ይቀጣል፣ ይመከራል፣ ይማራል እያለ የሆነ እያለ እያለ አባቱን እየመሰለ ይሄዳል እንጂ ለሰራተኛ ያን ያህል አትጨነቅም።
Yeah.
እየከፈልኩ በገንዘቡ ነው የምታሰራው። እና የእግዚአብሔር ልጅነቱም ውስጥ እነዚህ ፓኬጆች አሉ። ምህረት አለ፣ ጸጋ አለ፣ ማደግ አለ። እና ልጅነት በጣም ጥልቅ ነው እንትኑ ስታወራው። እና ይሄ ትልቅ ነገር ግን በነፃ መሰጠቱና ሁነው ተብለ ሲሰጥ አይ እኔ ልጅ አልሆንም እንትን ማለት አልፈለግኩም። ገብቷል። እንትን ይሻለኛል ማለት አልፈለግኩም።
Yeah.
ሌሎቹን ጸጋዎች አከብራለሁ። ቤተክርስቲያን ውስጥ ያሉትንም even ሌላ ቦታ ራሳቸውን የሚጠሩት ሰዎች ሁሉም ይመቻቸው። የኔ ልጅነት ግን ከዚች verse የመጣች ናቸው።
Yeah. እንግዲህ ወደ መጽሐፉ ጠለቅ ብለን መግባት ልንጀምር ነውና በገጽ 23 ላይ፣ ገጽ 38 ላይ 23 ዓመቴ ነበር ብለህ ነው የምትጀምረው አንዳንድ ታሪኮችህን እና በዛም በጣም busy የነበርክበት time እንደነበር ነው የምትነግረን። ሙዚቃዎችን ትሰራለህ እና ግን አንድ በጣም ወሳኝ ያነሳሃት ነገር ነበረች። ለብቻዬ ስሆን የማስባቸውና የሚሰሙኝን ስሜቶች አልወዳቸውም እና አልፈልጋቸውም እና እነዛን ሽሽት ወደ ማታ አካባቢ ሙዚቃ የሚሰሩባቸው አካባቢዎች ከጓደኞች ጋር አብራችሁ ሆናችሁ ትሄዱ ነበረ። በሰዓቱ ምን ነበር የሚሰማክ? ብቻህን ስትሆን የማትወደው የነበረው ስሜት ምንድን ነበረ? የማትፈልጋቸው ሀሳቦች ምንድን ናቸው?
እነዚህ ሀሳቦች እንግዲህ አንድ ሰው ኃላፊነት አለበት አይደል? የራሱ ኃላፊነት አለበት፣ የነፍሱ ኃላፊነት አለበት። ሰው በውስጡ ለሚመላለሱት ነገሮች ሁሉ ኃላፊነት አለበት። ስለዚህ እንደ ማንኛውም ሰው እኔም ነፍስ አለኝ። ነፍሴ እንግዲህ ከምትጠይቀኝ ጥያቄዎች መካከል የተወሰኑት በእኔ አእምሮ የሚመለሱ አልነበሩም። ሰው አስገድዶኝ ወይም ደግሞ የሆኑ ሰዎች እኔን push አድርገው ከ external source የሚመጣ ሀሳብ ወይም ጥያቄ አይደለም። የመኖር ጥያቄ ነው። የማንነት ጥያቄ ነው። ለምሳሌ ለምን መጣው፣ ለምን ተፈጠርኩ ሊሆን ይችላል። ለምንድን ነው ይሄ በተለይ WH የሆኑ question ኦች አሉ አይደለም? የሆነ የማይገባ ጥያቄዎች አሉና እነዚህ ጥያቄዎች ማለት በማንኛውም ሰው ላይ ይፈጠራሉ ወይም ደግሞ specific እያደረግኩኝ ላስቀምጥልህ የምችለው አይነት ነገር ሆኖ ሳይሆን በወቅቱ አእምሮ process የሚያደርጋቸው ነገሮች ናቸው። እና እነሱን በጣም ማሰብ፣ overthinker መሆን ደግሞ የሚያመጣው የራሱ የድብታ እንትን አለው። እና አንዳንድ ነገሮች sense አይኖራቸውም ህይወት ላይ፣ ያገኛቸውም ነገሮች sense አይኖራቸውም። እና ካገኛቸው ነገሮች ተነስተህ okay ለምን እንደዚህ ያደረኩ፣ ከዛ ወዴት ነው የሚሄደው፣ ምንድነው የማደርገው ምናምን፣ even ከሌላ ከአለማዊ ሰው የተለየ ምንድነው የሚያስደስት የሚያጓጓ ህይወት የለህም። Of course ትዘምራለህ፣ እግዚአብሔርን ታገለግላለህ። ስዘምር ስዘምር ምናምን ደስ ይለኛል። እግዚአብሔርን ሳገለግል ከእግዚአብሔር ልጆች ጋር ስሆን ደስ ይለኛል። ከዛ ውጭ ያለው ህይወት ግን ምንም ከአለማዊ ህይወት የተለየ ህይወት አይደለም። ምንም ይሄን ያህል volume የሚደፋ ነገር የለውም ህይወቴ። እና እንደ ማንኛውም ሰው ይደብራል፣ እንደ ማንኛውም ሰው ትጨነቃለህ፣ እንደ ማንኛውም ሰው ባዶነት ይሰማሃል። ይሄ ምንድነው black hole ይሰማሃል። ስለዚህ እነዚህ ነገሮች ባላስባቸው፣ ብሸሻቸው እና በቃ ባልጋፈጣቸው እና በሰላም ብኖር ደስ ይለኛል። ስለዚህ finally የገባኝ እነሱን face ማድረግ አስፈላጊ እንደሆነ ነው። ምክንያቱም የሆኑ የሆኑ እነሱን በመሸሽ የምትወስናቸው አንዳንድ ውሳኔዎች የቀረውን ህይወትህን affect ያደርጉታል። So ትንሽ ኃላፊነት መውሰድ አልወድም ነበር። Risk ምናምን መውሰድ አልወድም። ስለዚህ ሰው ላይም መድረስ አልወድም። በተቻለው መጠን በቃ ነገሮች በራሳቸው ይሂዱ የሚል እንጂ ይሄ inspire አድርጎ ሆኖ የመስራት ምናምን ነገር አልወድም። ያው gift ኦቼን እሰራለሁ፣ ሙዚቃ gift ኤ ነው፣ እሰራለሁ፣ የሚሰሙኝን ነገሮች እጽፋለሁ። ከዛ በተረፈ ግን ሌላ ነገር ላይ involve ማድረግ አልወድም። Even spiritual ሰው መሆን አልፈልግም ነበር። ምክንያቱም አይመቸኝም። Because ብዙ እንትን የሚፈልግ ይመስለኛል ነገርየው መሰጠት። እኔ እግዚአብሔርን በእርግጥ እወደዋለሁ፣ ግን በጣም ይሄ ከባድ አገልጋይ ምናምን መሆን አልፈልግም። ለመዝሙር የሚበቃኝን ነገር እንትን እላለሁ። በቃ መኖር ነው። እና overthinker መሆንን ነበረ አልፈልግም የነበረው። እነዚህን ጥያቄዎች process ማድረግ ነበር አልፈልግም የነበረው። ያው ዞሮ ዞሮ አጋጥሞኛል እንጂ።
ምናልባት እንደው አንድ ከሞገትክበት ሀሳቦች አንዱ፣ ምናልባት ሌሎቹን ደግሞ በቀጣይ ጥያቄዎች እናነሳቸዋለን። ግን አንዱ ከሞገትክበት ሀሳብ ሰዎች መጽሐፍ ቅዱስን በቅጡ ሳያነቡ ወይንም ሳያውቁ ማገልገሉ የሚያመጣውን ጥሩ ያልሆነን ወይም በህይወት ውስጥ የሚመጡ challenge ኦችን እንዴት ማለፍ እንዳለባቸው እንዳያውቁ፣ በእግዚአብሔር እንዳይጠነክሩ ያደርጋቸዋል ነው። የት ስታነሳ በተለይ መጽሐፍ ቅዱስን በደንብ አላነብም፣ የምትፈልጋቸው የተወሰኑ ቀለል ቀለል ያሉ story ዎችን ብቻ ነበር ታነብ የነበረው። እና ምናልባት ያስ በራሱ አስተዋጽኦ ነበረው ወይ? መጽሐፍ ቅዱስን በጊዜው በደንብ ያለማንበብ፣ ያለማወቅ፣ አስፈላጊ የሆኑ Bible study ዎችን እየተካፈሉ ራስን በእግዚአብሔር ቃል ሙላት በደንብ ያለማሳደጉ እነዚህን አጋጣሚዎች ላይ የተፈጠሩትን ነገሮች በሌላ ነገር ውስጥ ተደብቀህ እንድታልፍባቸው ምክንያት ሆኗል ማለት እንችላለን ወይ?
አዎ፣ ያው መጽሐፍ ቅዱስ አላነብም፣ of course አላነብም። አላነብም እንዳልባል ደግሞ አነባለሁ። ምክንያቱም አንደኛ በየቤተ ክርስቲያኑ እየሄድኩ እግዚአብሔርን ቃል እሰማለሁ ሰዎች ከሚያስተምሩኝ ተነስቼ። ሁለተኛ ደግሞ ለመዝሙር የሚያስፈልጉኝ part ኦች ቀለል ቀለል ያርጉ poetic የሆኑ part ኦች አሉ። መጽሐፍ ቅዱስ ላይ አሁን poetic ነገሮች አሉ፣ story ነገሮች አሉ። ደግሞ በጣም ይሄ serious የሆኑም ደግሞ ሀሳቦች አሉ። እና እኔ serious ኦቹን ነገሮች አልፈልጋቸውም ነው። አንዳንዴ serious ኦቹን ነገር አውቀህ ወደ poetic ኦቹ ስትመጣ፣ እንደዚህ poetic የምልህ ይሄ ጥበብ ግጥሞች ምናምን ይሄ ቅኔዎች ማለቴ ነው። እና እነሱ ጋር ስትመጣ ሀሳቡ የቅኔዎቹም ሀሳብ ተመሳሳይ ነው። Like ቅኔዎቹን እያቀለልኩብክ አይደለም፣ ግን original በቃ source ኡ የመጽሐፍ ቅዱስ ያለው ሁሉም ምን በማንበብ ነው የምታገኘው። ብሉይ ኪዳንንም አንብበህ አዲስ ኪዳንንም አንብበህ ከዛ በኋላ እግዚአብሔርን ይሄ እየለመድከው ትሄዳለህ። ኦ እግዚአብሔር እንዲህ ስላሰበ ነው ለካ እንዲህ እያለ ያለው፣ አሃ I feel him እያልክ ይሄ እንትንህ ነፍስህ በእግዚአብሔር እውቀት እየታጠበች ስትሄድ ሁሉም ነገር fine ይሆናል። ግን ከመሀል እንደዚህ ገልጠህ መዝሙረ ዳዊትን አንስተህ በማንበብ ምሳሌን በማንበብ ህይወት አይመራም። So እኔ የምፈልገው እንደዛ ነበር ህይወቴን መምራት የምፈልገው።
Yeah.
ገብቷል።
Yeah.
Serious theologian መሆን አልፈልግም። በጣም አዋቂ መሆን አልፈልግም። I just wanna be በቃ free፣ ይተወኝ፣ አትድረስብኝ። Okay፣ እዛ ልዘምርልክ እግዚአብሔርን ምለው ማለት ነው። ልዘምርልክ፣ ላገልግልክ፣ በቃ በተረፈ ሌሎቹ ለሌሎቹ አይነት ስሜት ነው የኔ የነበረው። እና እነሱ ነገሮች ናቸው ወደ ማልመልሳቸው ጥያቄ፣ ወደ depression፣ ወደ መጨነቅ። በቃ ሊሄድባቸው አልፈልግም፣ ላውቃቸው አልፈልግም፣ ጸላይ ምናምን መሆን አልፈልግም ነው። በቃ just wanna be fun part of ክርስቲያን ነው። እና እሱ ለካስ አይመራም፣ በነዛ አይመራም። Like ምን እንደማለት ነው፣ መኪና ይዘህ እኔ በቃ መሪውን እፈልጋለሁ፣ መቀመጫውን እፈልጋለሁ፣ መሄድ እፈልጋለሁ። ነዳጅ ሙላ አትበለኝ፣ electric part እወቅ አትበለኝ፣ motor part I don't want to know, I just wanna go ነገር ነው። አይሆንም ግን አንዱ ያለ አንዱ አይባለትም።
Yeah.
እና ያ ደግሞ ወደ ከፍተኛ የሆነ ብዙ ድምጾች ይመጣሉ። Same time ደግሞ እዚህ ምድር ላይ ያው ሰይጣን አለ እንደምታውቀው። የሰይጣን ሀሳብ ደግሞ ወደዚህ ሲወረወር ለምንድን ነው በቃ ሰይጣን የማይሸነፈውም ብዬ አስባለሁ፣ ግን ማሸነፍ አልችልም። Of course እውቀት የለኝም፣ ግን የሆነ ነግሶም ታየዋለህ አንዳንዴ፣ እሱም ይደብርሃል። ለእሱም መልስ የለህም። Okay፣ ስለዚህ መልስም የለህም፣ በቃ የራሱ ጉዳይ ምናምን ትልና የራሳቸው ጉዳይ ሳትል የራሱ ብቻ ብለህ ከዛ አንተ የራስህን ኑሮ መኖር ስትፈልግ የሚገጥም ጭንቀት ነው የሚሆነው ማለት ነው።
እኔ ይሄ ትልቅ ለብዙዎቻችን ትልቅ ትምህርት አለው ብዬ ነው ማምነው። ምክንያቱም ሰዎች የእግዚአብሔር ቃል እውቀት ማደግ ካልቻሉ ምንም አይነት ፈተናዎችንም ወይም temptation የምንላቸውንም ነገሮች በሙሉ ማለፍ አንችልም። አሁንም ብዙ እያየን ያለናቸው ችግሮች የእግዚአብሔርን ቃል እውቀት በደንብም ያለማወቅ፣ ሁለተኛ ደግሞ ከመንፈስ ቅዱስ ጋር ያለንን ህብረታችንን ያለማጠናከርም ይመስለኛል። አሁን ቤተክርስቲያን ላይ በትልቁ የተጋጠሙ እንዲከበውን ያሉ አስቸጋሪ ነገሮችም ከነዚህ ነገር ባዶነት የተነሳ ነው ብዬ ስለማምን ነው። በቀጣይ ገጽ 40 ላይ የምታነሳው ሀሳብ አለ። ብዙ በአገልግሎታቸው ጥሩ የሆኑ አገልጋዮችንም ባውቅ ግን በተለያየ አይነት የሱስ እስራት ውስጥ እያለፉ የሚያገለግሉ ወይንም ከዛ ተፈተው የመጡ በምን አይነት ሁኔታ ውስጥ እንዳለፉ ስለማላውቅ እኔ ጋር ያለው ችግር እኔ ጋር ብቻ ይመስለኛል የሚል ስሜት አድሮብህ ነበረ እና አንተ ጋር የነበረውን ችግር አውጥተህ መናገር አልፈለግክም ወይም ልታማክረው ልትቀርበው የፈለግከው ነገርም ሰው አልነበረም። እና እንዴት ነበር ይሄ በዛ ጊዜ የነበረው በተለይ ሰው የማጣቱ ጉዳይ እንዴት ነበር?
አንዳንድ ጊዜ አንድ ሰው ታጣለህ እና አንድ ሰው የምታጣው በምንም በሰው በሌለበት መሀል ሊሆን ይችላል። አንዳንድ ጊዜ ደግሞ በጣም ብዙ ሰው አብሮ እያለ አንድ ሰው ታጣለህ። Which is ባንተ pace የሚሮጥ ወይም ባንተ የጭንቅላት አስተሳሰብ እኩል እያሰበ ልትጠይቀው fight ልታደርገው የምትችለው ሰው ልታጣ ትችላለህ። እና which is ብዙ ጓደኞች አሉ ልልህ ነው። እኔ በጣም ብዙ ጓደኞች አሉኝ። ግን አብዛኞቹ እንደውም ጓደኞቼ እኔን የማጫውታቸው፣ ማስቃቸው፣ ማስደስታቸው እና አንዳንድ ጥያቄዎቻቸውን የምመልሰው ማለት ይቻላል። ግን እኔ የሚያስቀኝ አልነበረም፣ የሚያስደስተኝ አልነበረም፣ ጥያቄዎች የሚመልስልኝ አልነበረም። ስለዚህ ያንን ዝም ብዬ እንደ ኃላፊነትም ሳይሆን እንደ ጸጋ ይዘዋለሁ። ማሳቅን ማጫወትን ምናምን peace እፈጥራለሁ። በቃ የሆነ እንትን ውስጥ መሀል ሄጄ peace maker ነኝ ምናምን አሪፍ ነኝ። ግን የኔን peace ግን share የሚያደርገኝም ሆነ እንትን የሚለኝ ሰው አልነበረም። እና በጣም በዚህ ነገር እቸገር ነበረ ለረጅም ለሆነ ጊዜ። ከዛ በኋላ even church ውስጥ አላገኘሁም እንደዛ አይነት ሰው። ለምሳሌ መንፈሳዊ የሆኑ ጉዳዮችን ምናምን መጥቶ ሊያወራኝ የሚችል ሰው። አንደኛ I wanted like እኔ የምፈልገው እግዚአብሔርነቱን እፈልገዋለሁ። Okay፣ የሆነ ነገር ነግሬህ አንተ የምትመልስልኝ ከሆነ ሰው ነው፣ ሰው ነህ። So እንደሱ አይነት አይደለም እኔ relationship የፈለግኩት። Voice of God በሆነ ሰው ውስጥ በሆነ አጋጣሚ የሆነ surprise እንዲያደርገኝ እፈልግ ነበር። ገብቶሃል አይደለ? ያ ደግሞ አልነበረም። እና ከአገልጋዮቹ ያጣሁት ይሄንን ነው። አገልጋዮቹ ግን friend ኦቼ ሊሆኑም ይችላሉ፣ ላይሆኑም ይችላሉ። ሰው በጣም expect ያደረጋቸው አገልጋዮች ሆነው ሲሄድ ለእኔ አይናገሩኝም። ሰዎቹ አይናገሩም አይደለም፣ okay፣ ሊያወሩ ይችላሉ፣ ግን ወይ ደግሞ ለእኔ አያወሩም። Friend ኦች ሆነው ምናምን ደግሞ more ከእኔ ይጠብቃሉ እንኳን ሊነግሩኝ ምናምን፣ እሱም አለ። ስለዚህ I think የሆነ በቃ ይሄ more ይሄ personal የሆነ የምትሰጠው ወይ የምትተወው ነገር አለ አይደል? ሁሉም peace ሆኖ ምድር ላይ አንተ ብቻ የሆነ የደረሰብህ በደል የሚመስልህ ነገር አለ። እኛ መቼም ይገጥመናል ሰዎች ስለሆነ ያ ስሜት ነው የተሰማኝ እንጂ ማንም ሰው እኔ በማልፍበት ነገር ያልፋል ብዬ አልጠብቅም ነበረ። Okay፣ እኔ ብቻ ማልፍ ነበር የመሰለኝ። እና ከዛ በኋላ በቃ የሆነ ተስፋ ወደ መቁረጥና ከዛ ነገር ጋር የመኖር ግዴታዬ መወጣት ብቻ እንዳለብኝ ነበረ ሳስብ የነበረው በዛ ወቅት።
ምናልባት ይሄ የብዙ ወጣቶች ተግዳሮት ነው ብለህ ታስባለህ ወይ? Especially እንዲህ figurative የሆኑ person ኦች አሉ፣ የምናያቸው አገልጋዮች አሉ እና የግል ህይወት ድካማቸውን በጸጋቸው ሸፍነው like ስንሄድ realistic ያልሆኑ idealist የሆኑ ሰዎች አሉ እና ሁልጊዜ የሚያወሩን ስለ perfection ነው። ከዛ አንተ ስትወድቅ ለምን ትወድቃለህ የሚሉ ሰዎች አሉና በተለይ ደግሞ አሁን ባለንበት ሰዓት ሰው የምር የህይወቱን ድካሙን ነግሮክ ወደ አንተ መጥቶ ያንን አውርቶ አንተ እንድትለወጥ ከማድረግ ይልቅ ብዙ ጊዜ ድካማቸውን በጸጋቸው ይሸፈንና የዛን ጊዜም ዳዊትም ሲያነሳው ነበረ የመጽሐፉ ምርቃት ላይም፣ ከዛ በፊትም እነ ጳውሎስ ፈቃዱ መጽሐፍን ካነበቡ በኋላ የሰጧት ሀሳብ ላይ እነዚህን ሀሳቦች በተደጋጋሚ ሲያነሱ ስለነበር ነው የማነሳው እኔም። እና የብዙዎቻችን ውስጣችን ያለው ነገር ቢገለጥ ብዙ ሊወጣ የሚችል ከባባድ ነገር አለና በተለይ ደግሞ ብዙ ሰዎች ሊሰሙን የሚችሉ፣ ሊያዩን የሚችሉ አስተማሪ የሆንን ሰዎች ማለት ነው። እና እንደነዚህ አይነት ሰዎች ማጣቱስ ምናልባት አንዱ ፈተና ነበር ወይ? ይሄ ደግሞ በእንደዚህ አይነት ሁኔታ ውስጥ ላሉ ወጣቶች ችግር ነው ብለህ ታስባለህ ወይ?
አዎ፣ definitely። እኔ አሁን በዛ ጊዜ አላቅም፣ ብቸኛ እኔ እንደሆንኩ ነው ያ ነገር የሚሰማኝ። ሌላው በ peace እንደሚኖር ወይም ቻለበት፣ በቃ ጆና Christianity ን ችሎበታል፣ okay አሪፍ ነው፣ አሪፍ ይጫወታል፣ በቃ እኔ ግን አልቻልኩበትም ምናምን፣ ስለዚህ ምናምን እንደማለት አይነት ስሜት ነው ያኔ እየተሰማኝ። ምክንያቱም ጓደኞች አሪፍ አሪፍ ልጆች አሉ by the way, which is they are good ምናምን happy ናቸው።
ያላቸውን ነገር ምናምን ይጠቀማሉ። እኔ ግን አልቻልኩበትም እና ያ ነው ትክክለኛው እንትን። ቢያንስ እኔ ለምን አልቻልክበትም ወይም ያልቻልክበት ምክንያት ይሄ ነው ብሎ ደግሞ በሆነ ትንሽ ለስለስ ባለች የሆነ እንትን መንገድ እንዲናገረኝም እፈልጋለሁ። እግዚአብሔር እኮ እንዳለ አምናለሁ። Process ኡም ሁሉ real እንደሆነ እኮ አምናለሁ። ግን system ኡ አልገባኝም። በቃ አልገባኝም system ኡ ገባ። ለዛ ነው የሆነች system ን እየቀላቀልኩኝ ምናምን ለመኖር የሞከርኩት የነበር። Okay፣ በዚህ ጊዜ ያሉ ወይ ደግሞ ላልከኝ፣ በዚህ ጊዜ almost እኔ አሁን አውቄያለሁ። ስላወቅኩ ነገሮችን clearly ማየት እችላለሁ። እና ለካ ይሄ ነገር ውስጥ የሚያልፈው ሰው ሁሉ ነው እና pace ኡ ይለያያል፣ የሚሄድበት ፍጥነት ይለያያል፣ ከእድሜው አንጻር ከአስተዳደጉ አንጻር ይለያያል እንጂ እቺ ነገር ሁሉም ውስጥ አለች። Okay፣ እሱን ግን ያወቅኩት አሁን ነው። እና በዚህ time ላይ ያሉ ልጆችን የምላቸው ነገር አንደኛ ሁሉም ሰው በዚህ ህይወት ውስጥ ያልፋል። የማያልፍ የሰው ልጅ የለም። እኔ ይህንን ያወቅኩት መጽሐፍ ቅዱስ ላይ ያየኋቸውን የሰው ልጆች እንዳለ አይቻቸው፣ ከማን ነው የመጀመሪያው የሰው ልጅ? አዳም፣ ከአዳም ጀምሮ ከሔዋን ጀምሮ የነበረ እንትን ነው፣ ሀሳብ ነው። ሁለተኛ ደግሞ የእግዚአብሔር ሰዎች የሚባሉ እነ አብርሃም፣ even እግዚአብሔርን closely የሚያውቁት ሰዎች እንኳን እነ አብርሃም፣ እነ ሙሴ፣ እነ ዳዊት፣ call anyone በዚህ ህይወት ውስጥ አልፈዋል። ከዛ ልዩነቱ የእግዚአብሔር ሰው ያስባላቸው ከነዚህ ነገር በአንዱ አለመውደቅ፣ foul አለመስራት ወይም አለመንገዳገድ ሳይሆን መመለስና ከእግዚአብሔር ጋር ለመኖር በመወሰን ናቸው ነው የእግዚአብሔር ሰው ያስባላቸው እንጂ ኃጢአትን እንዲህ ያልነካ ሰው አልነበረም።
Yeah.
እና እሱን ግን ያወቅኩት lately ነው ወይም በኋላ ላይ ነው የገባኝ። ስለዚህ በእኔ ወቅት ግን እንትን አይነት ሰዎች አልነበሩም። እነዚህ life ኣቸው እንደዚህ ገለጥ አድርገው ይሄኛው እንደዚህ ነው፣ ይሄ እንዲህ ነው፣ ይሄ ሲሆን እንዲህ አድርግ፣ ይሄ ሲሆን እንዲሁን ምናምን የሚሉ ሰው የለም። ገብቷል። ልብ ቢመታም ሩጥ የምትባል እረፍ የሚባል የለም። ሩጥ በቃ የሚልህ ነው የሚኖረው። በቃ በርታ ነው የሚልህ። እና ቅድም እንዳልካቸው አይነት እንደዚህ motivator ኦች እኮ ህይወቱን ላይኖሩት ይችላሉ። አሁን ለምሳሌ ስለ ትዳር ጥሩ አድርገው ሊሰብኩ ይችላሉ። ግን የትዳር ህይወታቸው ግን የተመታ ሊሆን ይችላል። Manage ማድረግ አይችሉበትም። ወይም ደግሞ ስለ እግዚአብሔር ፍቅር ጥሩ አድርገው ሊዘምሩልህ ይችላሉ። እነሱ ግን ፍቅር ውስጥ የሉበትም፣ ህይወቱ ውስጥ የሉ፣ እንትን ውስጥ አሉ። ለምን እንደዚህ ያደርጋሉ ካልከኝ ያው አንደኛ አውቀው ሊሆን ይችላል። አውቀው ማለት ቢዝነስ ሊሆን ይችላል። ሁለተኛ ደግሞ ሳያውቁ ሊሆን ይችላል። By the way ሰው ወደ ማወቅ የሚመጣው ራሱ lately ነው።
Yeah.
አሁን ጆናን አንተ ለማወቅ ስትፈልግ መጀመሪያ የምታውቀው ጆናን የምትፈልገውን ነው የምታውቀው። ከዛ በኋላ እየኖርክ እየኖርክ ስትሄድ ነው የማትፈልገውን የምታውቀው። ከዛ አንዴ እንዲህ ነኝ እንዴ ልትል ትችላለህ በ30 ዓመት እና እስካሁን አታውቅም። 30 ዓመት ሙሉ ምን ትሰራለህ? አሁን ገና ነው እንዲያወቅኩ ይባላል። እና finally የእውቀት አሪፉ የሚባለው የምትፈልገውን ማወቅ ሳይሆን ማወቅ ያለብህን ማወቅ ስትጀምር። So ምክንያቱም ለራሳችን እናደላለን አንዳንዴ። እኔ ለምሳሌ ኧረ እኔ ውሸት አልወድም ብዬ አንደኛ ዋሺ እኔ ልሆን እችላለሁ። Even ውሸታምነቴን ሳላቅ ግን ስለ ውሸት መጥፎነት ልሰብክ እችላለሁ። ይሄ በዚህ level አለማወቅ አለ፣ which is ወደ እብደት የሚመራ አለማወቅ ይሄኛው ነው። ምክንያቱም የሆነ ጊዜ እያዋራህ ያለውን ነገር አልሰማ ብለህ እየሸሸኸው እየካድክ ስትኖር ማለት ነው።
Yeah.
እና ማወቅ በቃ it should be መሆን ያለበት ራሱ መታወቅ ያለበትን ነው ማወቅ ያለብህ እንጂ አንተ ለማወቅ የምትፈልገውን አይደለም ማወቅ ያለብህ። ገብቶሃል? እንደዛ ከሆነ ራስን cheat እያረክ ነው።
እንኳን ሰው cheat ማድረግ ነው የምልህ። ለዚህ ነው እነዚህ ሰዎች ወይ እያወቁ ነው የሚሳሳቱት ወይ ሳያውቁ ነው የሚሳሳቱት። ሁለቱም dangerous ነው። መሳሳት ነው በአጠቃላይ dangerous። So እያወቁ የሚሳሳቱት ቢዝነስ ነው ብዬ የማስበው በቃ ምክንያቱም አላማ አላቸው። ሳያውቁ የሚሳሳቱት ግን ለእነሱ አዝንላቸዋለሁ። Like ወይ እግዚአብሔር ለእኔ እድል እንደሰጠኝ ለእነሱም እድል ሰጥቶ ማንቃት ከቻለና ካሳያቸውና እኔ አሁን እንኳን በዚህ level ሆኜ አሁን እንኳን አዳዲስ ስለ ራሴ የምማራቸው ነገሮች አሉ። ከ nature ጋር የተያያዙ፣ ከእድገቴ ጋር የተያያዙ፣ ከእድገት ስል ከአባትህ አባት ከአያትህ ጀምሮ የሚመጣ ማንነት የምንወርሰው ነገር ልክ እንደ ቋንቋ አለ፣ ከእሱ ጋር የተያያዙ ነገሮች አሉ። ሶስተኛ ደግሞ ከ personal interest አንጻር፣ ከአባቴም ከእናቴም ካልሆኑ interest ኦች አንጻር የመጡ ማንነቶች አሉ። እነዛ ሁሉ ማንነቶቼ የሚቃኙበት መቃኛ አለኝ። ቢያንስ እኔ አሁን Bible አለኝ፣ Bible ን አውቄያለሁ። Okay። ስለዚህ Bible ውስጥ እያስገባው፣ እያየው፣ እያጣራው ለአንዳንዱ ጉዳይ ንስሐ እገባለሁ። ጌታ ሆይ እባክህ መቼም ቃልህ እንዲህ ይላል፣ እኔ እንዲህ ነው እየኖርኩ ያለሁት፣ እባክህ እርዳኝ እያልኩ ንስሐ እገባለሁ። ለአንዳንዱ ግን ማላቀው አለ፣ ገብቷል። እየኖርኩበት እንደ ልክ እየኖርኩ finally ፍሬውን ወይም effect ኡን ሳየው ሊሆን ይችላል ችግር መሆኑ የሚገባኝ። እና እኔ ቀጥታ ለነዛ ከሁለቱ ምድብ ነው የምመድብህ፣ ወይ አለማወቅ ነው ወይ ማወቅ ነው። ይሄኛው ግን ለነዚህ ለወጣቶቹ ግን የምናገረው they should read Bible። ለምን መሰለ? መጽሐፍ ቅዱስን አለማንበብ በጣም ከባድ የሆነ ነገር የሚሆንበት ምክንያት እኔ these days የሚወጣ እኔ ፊልም ወዳለሁ። አንዱም gift ኤ film maker እንደሆንኩኝ አውቃለሁ። ወደፊት ፊልም ሰርቼ አሳያችኋለሁ። እግዚአብሔር ይረዳኛል። አሜን ነው።
ይረዳል።
ይሄን ያልኩ ምክንያት ፊልም ሳይ especially ከውጭ ሀገር ተሰርተው የሚመጡ ፊልሞቻችን ላይ እንዳለ ስለ ህይወት የምንሰበከው ስብከት፣ ስለ ሰይጣን የምንሰበከው ስብከት፣ ስለ እውነት የምንሰበከው ስብከት፣ ስለ marriage ምናምን፣ ስለ እንደዚህ አይነት ነገር፣ ስለ family የምንሰበከው ስብከት እንዳለ የሚዘጋጁት በ film maker ኦች ነው። Okay። ስለዚህ film maker ኦች ነው ያሉትን ነገር ነው እኛ እየተቀበልን yes የምንለው። So film maker ኦች ደግሞ produce ከሚያደርጓቸው ሰዎች አንጻር መጽሐፍ ቅዱስን produce እንዲያደርጉ ወይም እንዲያስተምሩ አይፈቀድላቸውም። ምክንያቱም against መጽሐፍ ቅዱስ የሆኑ ድርጅቶች ስለሆኑ ፊልም የሚሰሩት።
ሀሳብ።
ስለዚህ መጽሐፍ ቅዱሳዊ የሆኑ ፊልሞች አሉ፣ by the way ብዙ support አይደረጉም። Even ሆሊውድ ውስጥ ነው ማወራ፣ ብዙ support አይደረጉም፣ ብዙ promote አይደረጉም። Even አንዳንድ platform ኦች ላይ አይጫኑም። ገብቶሃል? ግን እንደዚህ የሆነ demonic የሆኑ satanic የሆኑ ፊልሞች በጣም ይጨበጭብላቸዋል። በጣም ብዙ በጀት ይበጀትላቸዋል። በጣም ብዙ የሆኑት ምድር ላይ ያሉት የአእምሮ ፍሬዎች እነዛ ነገሮች ላይ እንዲቀመጡና እነዛ ነገሮች እንዲጎሉ ይደረጋሉ። Okay። ስለዚህ በዚህ አይነት ሁኔታ የሚያድግ ልጅ መጽሐፍ ቅዱስ ሳያነብ ቫይረስ ብቻ እየበላ ምን አይነት ሰው ነው የሚሆንልክ? ገባ? መጽሐፍ ቅዱስን ደግሞ ለምንድን ነው የማታነበው? ድሮ አሁን እኔ ዮሐንስ ራእይና እነ ትንቢተ ዳንኤልን አልወድም ብያለሁ። ለምን? Horror ናቸው። አውሬው ወጥቶ እንደዚህ ምናምን ሲል ምናምን እላለሁ። አሁን አውሬን ፈርቼ ግን horror ፊልም ግን አይ ነበር። See፣ ደረቅ ነኝ እንጂ እኔ ልክ አልነበርኩም።
አልነበርክም። Yeah.
Which is ከ horror ኡ አይበልጥም። በፊልም ሲቀርብልኝ እወደዋለሁ፣ በ Bible ሲሆን እፈራዋለሁ።
መጽሐፍ።
ማነኝ እኔ? ገብቶሃል አይደለ? ስለዚህ ይሄኛው ትክክል የኔ ሀሳብ ሳይሆን የሴጣን ሀሳብ ነው ማለት ነው። መጽሐፍን እንዳላነብ ግን ፊልም እንዳይ የሚያደርገኝ። So especially this time ያሉ በጣም ብዙ ፊልሞች አሉ፣ like እንዲህ ከደም ጋር የተያያዙ፣ ከአውሬዎች ጋር፣ fly ከሚያደርጉ dragon ኦች ጋር ምናምን የተያያዙ serious ፊልሞች አሉ።
ምንድን ነው አሁን በጣም በጣም ትልቁ ፊልም ምንድን ነበረ?
እኔ እንኳን ብዙ ፊልም ተከታታይ አይደለሁኝም።
በጣም ምንድን ነው? Game of Thrones።
Game of Thrones።
Film maker ኦች ስለሆኑ ትላለን። Game of Thrones ን ብታይ አሁን በጣም የሰቀለ ፊልም ነው። በጣም ብዙ ሰዎች ያዩታል። ምንድን ነው? በጣም ስለ power ነው የሚያወራው። ስለሚበሩ ሰዎች የሚጨንቁ የሚጨንቁ ነገሮች አሉ። ግን እሱን ፊልም በደስታ ነው የምናየው። ግን ዮሐንስ ራእይን ለምንድን ነው የማናነበው? አየህ፣ just ከአእምሮ የሆነ ነገር አይደለም። አንዳንዱ ነገር spiritual ም እንትን አለው፣ pressure አለው ትንሽ። Spiritual ከሆነ ደግሞ ሴጣን ነው ይሄን pressure የሚፈጥረው። ዮሐንስ ራእይ እንዳታነብ Game of Throne እንድታይ የሚያደርግ ከሆነ፣ ስለዚህ አንተ የሚኖርህ ስለ መላእክት የሚኖርህ እውቀት ያ የ Game of Throne director የሰጠህን ነው እንጂ እግዚአብሔር የሰጠህን አይሆንም። ስለዚህ በቃ የሆነ ትውልድ እየተጨፈጨፈ እየተጨፈጨፈ ይሄዳል ማለት ነው። So Bible ን አሁን ለልጆቹ የምለው Bible is በጣም fun ነው። መጀመሪያው መግቢያው በር ነው የሚደብረው። ልክ ስገባ ያስጠላል። ምክንያቱም ይሄ fun አይደለም፣ እውነት ስለሆነ ትንሽ ላይጥም ይችላል። ግን በጣም ወደ ጥልቅ ስትገባ ስለ መላእክት በጣም እውቀት ያለው የሚነግርህ፣ ስለ እግዚአብሔር፣ ስለ ራሱ፣ ስለ ሰይጣን፣ ስለ ሰዎች ልጆች የሚሰጥ ትክክለኛው principle የ Bible principle ነው። ስለዚህ ራስን በ Bible discipline ለማሳደግ ስትሞክር የእግዚአብሔር መንፈስ ይረዳሃል። ከዛ ነፍስህ አዎ እሷን ነው የፈለግኩት፣ በቃ አሁን አረጋጋኝ ጆናዬ፣ thank you so much ትልሃለች። ይሄ የምልህ ኃጢአት አትሰራም አይደለም። ብትሰራ እንኳን you will know how to go back and start from the beginning.
እንዴት እንደምትመልስ፣
So ያኔ ነፍስ ትደሰታለች። Game of Throne ሞክረው ውጣ እስቲ፣ ገብቷል፣ የሌለ ነው የምትሆነው። እኔ ለምሳሌ በ addiction time ላይ ሆኜ ማያቸው ፊልሞች ነበሩ። ከእነሱ ፊልሞች መካከል addiction ን በሌላ dimension እንዳይ ያደረጉኝ ፊልሞች አሉ። ተመችቶኛል እና እኔም በቃ አብሬ እየጦስኩኝ አያቸው ነበር እነዛ ፊልሞች። እና the more እነዛ ሲሰብኩኝ መሆን የነበረው ምን አይነት ሰው ነበረ? በቃ almost እነሱን ሆሊውዶችን እየሆንኩ ይሄድና እንደነሱ ለማሰብ ስሞክር አይሆንም፣ ይጋጫል። ከራሴም ጋር ይጋጫል፣ ከሀገሬም ጋር ይጋጫል፣ ከብዙ ነገር ጋር ይጋጫል። Bible ግን ተጋጭቶብኝ አያውቅም። ከዓለም ጋር በዓለም ውስጥ እንዴት መኖር እንዳለብኝ ያሳየኝ Bible ነው። ከሰው ጋር እንዴት መኖር እንዳለብኝ፣ even ከራሴ ጋር፣ ሰው ከራሱ ጋር መኖር ያቅተዋል እንኳን ከሰው ጋር፣ by the way ከራሴ ጋር በሰላም እንድኖር ያደረገኝ Bible ነው። እና በቃ በጣም አንባቢዎች እንደሆኑ አውቃለሁ። ወጣቶች ቢያንስ ከባባድ ትምህርት ነው እየተማሩ ያሉት። እነሱም መማር ከቻሉ ለምንድን ነው Bible ን ማንበብ የማይችሉት? Like Bible የ theologian አይደለም፣ የመንፈሳዊ ሰዎች እንትን እውቀት አይደለም፣ ለማስተማር ሰው ለመስበክ አይደለም የምትማረው። You have to መኖር። እኔ ውሃ የምጠጣው እኔ ለመኖር ነው እንጂ ከኖርኩ በኋላ እኔ ስኖር ነው ጆን አግኝቼ ከአንተ ጋር interview የምሰራው እንጂ ለአንተ ብዬ አይደለም ውሃ የምጠጣው። I have to live። አንተ ብትኖርም ባትኖርም ጠጣለሁ። እና ልክ Bible ንም እንደዚህ በዚህ level እንዲያነቡ ነው በጣም push ማድረገው።
ትልቁ እሱ ነው ብዬ ነው ማምነው። ይሄ በተለይ መጽሐፍ ቅዱስን በቅጡ ሳያነቡ የማገልገሉ ዳፋው፣ እንደገና ደግሞ በሌላም ሁነት ውስጥ ብቻ ስንኖር ባናገለግልም እንኳን መጽሐፍ ቅዱስን አለማንበብ ከብዙ ከሚያሳስቱን ነገሮች ራሳችንን protect ልናደርግበትን የምንችልበትን እውቀት አናገኝምም። ስለዚህ መጽሐፍ ቅዱስን ማንበብ it's important። ግን ምናልባት እንደው እዚህ ስለ ፊልም ስላነሳ መጽሐፍን ሳነብ አንድ ያገኘኋት ነገር ነበረች እና ሲጋራ እንድትለማመድ ያደረገ ፊልም ነው። አንድ ፊልም ላይ የምትወደው character እሱን እስቲ እሱ እንዴት ነበረ? በልጅነት እንደው ሞክረኸዋል፣ በወረቀት ጠቅልለህ ሁሉ የሆነ ነገር አለ።
ፊልም አዎ፣ እኔ ፊልም ከልጅነቴ እወዳለሁ። የልጅነት የመጀመሪያ ፊልሜ አካፑልኮ ቤይ ነው የሚመስለኝ እና እሱም ፊልም ያለው በኢትዮጵያ ቴሌቪዥን ተከታታይ ሆኖ ቅዳሜ ከሰዓት ከሰዓት ይታያል። So memory ያለኝ ፊልም እሱ ነው እና እዛ ላይ ማን ነው ማክስ የሚባል character አለ። ከዛ በኋላ ማክስ ያጨሳል፣ ሲጋራ ያጨሳል እና የሆነ በቃ እንትን ያለ ሰው ነውና ምንድነው የሚያጨሰው ምናምን ነገር ብዬ በደንብ ያየሁት እዛ ላይ ነው። ከዛ በኋላ እሱ ያጨስልሃል።
ቶኒና ሬቸል የሚባሉ ፍቅረኛማቾች አሉ፣ ይዋደዳሉ። እሱ ደግሞ same time ሬቸልን ይወዳታል። ከዛ ሬቸልን ለማግኘት ይሞክራል። እሷ ደግሞ አትወደውም። እና እንትኑም ደስ ይላል ሀሳቡ። እንግሊዘኛ actually በጣም ያኔ ብዙ አላውቅም፣ ግን በቃ character ኦቹን አውቃቸዋለሁ። ሙዚቃው ሲመጣ አውቃለሁ ምናምን። ማክስ ከመምጣቱ በፊት ምን አይነት ሙዚቃ አለ፣ እንትን ሲል ሲጨቃጨቁ ምናምን ሰማ ደስ ይለኛል ምናምን። እና ከዛ ውስጥ አንድ impress ካደረገኝ ነገር አንዱ ሲጋራው ነው ከማክስ character ውስጥ። እና more ይሄ dangerous የሚባል አይነት ልጅ ነው፣ ያጨሳል። Okay፣ ምን አይነት ትርጉም ይሰጠው ይሆን ብዬ አስቤ አውቃለሁ። ከዛ እኔም ማጨስ ፈልጌ ነበረ። እዛ ቤት የገባሁና ሽንት ቤት ውስጥ እናትና አባቴ ቤት እንትና ጠቀለልኩኝ፣ ወረቀት ጠቀለልኩኝና ለማጨስ ሞከርኩኝ ክብሪት ለኩሼ። ግን ምንድን ነው ይሄ ሲጋራን ኒኮቲኗ ስለሌለች ወረቀቱ ብቻ ስለሆነ ይበናል እንጂ እንዲህ ቅጥልጥልጥል አይልም። ከዛ ምናምን በቃ ይሄ ጭሱ በቃ አፌ ላይ መጣ ምናምን፣ አይሆንም ብቻ ቤት ረበሽኩኝ ምናምን ረጋገጥኩኝ። ከዛ ቀወጡት ጎረቤት፣ ጎረቤት ሳይሆን ያው family፣ ምንድን ነው ቤቱን ልታቃጥለው ነው እንዴ ምናምን አሉኝ።
አቤት።
ከዛ አዎ እንደማይሆንልኝ አውቄ በቃ ላሽ አልኩኝ፣ ትቼዋለሁ። ከዛ በልቤ ነበረ ማለት የሚመች አጋጣሚ እስካገኝ ነው እንጂ መሞከር ከምፈልገው ነገር አንዱ እሱ ነው።
ነበር። ለዛ empower አድርጎሃል ፊልሙ በራሱ።
አርጎኛል definitely። ስለዚህ በልጅነት የሰጡኝ ነገር አየህ፣ በእኛ ዘመን ሲጋራ ነው ችግሩ።
እሱን ነው።
አሁን በአሁን ዘመን ምን እንደሚሰብኳቸው you have no idea።
አዎ ከብዷል አሁን።
አሁን ዙሩ ከሯል። ሰይጣንም በድሮ pace አይንቀሳቀስም። እኛም በድሮ የአስተዳደግ style መንቀሳቀስ የለብንም። I think ትንሽዬ
ትልቁ ችግር እዛ ነው። አሁን ላይ በተለይ እንዳልከው መጽሐፍ ቅዱስን ሰው ሳያነብ ከእግዚአብሔር ጋር ያለው relationship ኡ በጣም የወረደ ሆኖ እነዚህ ደግሞ ዓለማዊ የሆኑ ነገሮች ላይ በጣም ብዙ engage የሚያደርጉ ዩዞች በተለይ ምን አይነት ህይወት ሊኖሩ ይችላሉ የሚለው ብዙም ትንተናም የሚያስፈልገውም ነገርም አይደለም እና of course በጣም ይጎዳቸዋል።
የራሱ ልጆች ስለሆኑ እንደፈለጉ ያደርጋቸዋል።
ሌላው እዚህ ገጽ 49 አካባቢ ላይ ገራሚ የሆነ የፍቅር ታሪክህን ታነሳለህ። በተለይ 2000 ሚሊኒየም የገባ ሰሞን ላይ እና በጣም ስሜት ውስጥ የሚከት ነው ታሪኩና እሱ part ላይ የደረሰ ሰው መቼም አይነሳም፣ መጽሐፉን ጥሎ አይነሳም። እንዴ ይሄን ነገር ሳልጨርሰው ነው የሚለው፣ እንደው at least የሆነን ነገር ሳላውቅ ነው የሚለው። እና በጣም ገራሚ የሆነ የፍቅር ታሪክ ነበር። At the same time ደግሞ ያ የፍቅር ግንኙነት ውስጥ ሆነ ደግሞ ናቲ ውስጥ ብዙ ጥያቄዎች ነበሩ። ግንኙነቱን መተው ትፈልጋለህ፣ ልጅቷን ስታገኛት ደግሞ መተው ያቅትሃል። ከዛ ደግሞ በቃ ዛሬ ቆርጬ እነግራታለሁ የምትልበት ጊዜ አለ፣ ስታገኛት አትችልም። ከዛ ደግሞ ህይወት ውስጥ ደግሞ የመጣ በጣም ትልቅ ጥያቄ አለ። በእንደዚህ አይነት ነገሮች በዛ መሀል ደግሞ አላስፈላጊ የሆኑ ነገሮች ነው የገጠሙክ። እንዴት ነበር ያ ጊዜ?
አዎ፣ በጣም ደስ ይላል።